ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ ይብዛልኝ። ዛሬ ደግሞ በሌላኛው ቪዲዮ መጥተናል። ስለዚህ የቃላት ምስረታ ነው የምናየው በዘጠኝ ፊደላቶች። እነዚህ ፊደላትም የመጀመሪያ ፊደላቶች ናቸው። ማለትም ሂ፣ ሃ፣ ሄ፣ ህ፣ ሆ እያልን እንሄዳለን። ከነዛ ውስጥ በመጀመሪያዋ ፊደል ከሀ እስከ ፐ ባሉት ከነዛ ውስጥ 10 ፊደላቶችን መርጬ አምጥቼላችኋለሁ። በነዛ 24 እና ከዚያ በላይ የሆኑ ቃላቶችን እንመሰርታለን። ይህንንም ስናደርግ የመሰረት ነው በሁለት አይነት መንገድ ነው። አንደኛው ቀጥታ በአማርኛው ሲሆን፣ ሁለተኛ ደግሞ እንግሊዘኛ ፊደላቶችን ወይም ደግሞ letters በመጠቀም እነሱን በመጠቀም ምን መሰርታለን? ቃላቶችን እንመሰርታለን ማለት ነው። ሀሳብ አስተያየት ካላችሁ በውስጥ መስመር ወይም ደግሞ በቴሌግራም መላክ ትችላላችሁ፣ ወይም ደግሞ በ comment ላይ ያስቀምጡልኝ። ስለዚህ ቀጥታ ወደ ትምህርታችን እንቀጥላለን። ዛሬ እንዳልኳችሁ እነዚህ ዘጠኝ ፊደላቶች ተጠቅመን ነው የምናየው። እነዚህ ዘጠኝ ፊደላቶች እነማን ናቸው? ከዚህ ጋር የምታዩቸው እነዚህ ናቸው ማለት ነው። እነዚህ ከለ እስከ ወ የተጻፉት ናቸው። በእንግሊዘኛውም በአማርኛውም ተጽፈዋል። ስለዚህ እነዚህን በመጠቀም ምን እናደርጋለን ማለት ነው? ቃላቶችን እንመሰርታለን ማለት ነው። እሺ፣ እነዚህ ደግሞ ምንድን ናቸው? እነዚህ ደግሞ ቃላቶቹን የመሰረት ነው። እነዛን ፊደሎች ተጠቅመን የመሰረት ነው ቃላቶች ናቸው። በዛ መሰረት አሁን ቀጥታ ወደ ቃላት ምስረታው እንሄዳለን ማለት ነው። ቃላቱ እንዴት እንደተመሰረተ እናያለን። መልካም ቆይታ ይሆንልን። ከመጀመሪያው እንጀምርና እንቀጥል ማለት ነው። የመጀመሪያው በሰለ፣ በሰለ በአማርኛውም በእንግሊዘኛውም BESELE የሚል ነው የመሰረት ነው። ስለዚህ ይሄ እንዴት እንደተመሰረተ ላሳያችሁ። ይሄ እንዴት እንደተመሰረተ ላሳያችሁ። እሺ፣ በጽሞና እንድትከታተሉኝ እጋብዛችኋለሁ ሁላችሁንም። ከዚህ ማንን ወሰድኩኝ? ከዚች B ን ወሰድኩኝ። ከዛ ደግሞ ሰን እዚች ጋር ወሰድኩኝ። ከዛ ለን እዚህ ጋር ወሰድኩኝ። ከዛ ሶስቱ እንዴት አድርጌ ያገናኘሁት ማለት ነው። ይኸው በ ሰ ከዛ ለ በሰለ እንደዚህ ሆኖ ይሄንኛውን ቃል ይመሰርትልናል ማለት ነው። ይኸው በሰለ። እንግሊዘኛውም እንደዚሁ B እዚህ ጋር አለች በሰለ ከሚለው ውስጥ BE በሰለ፣ BESE ደግሞ እችት እዚህ ጋር SE ከላይ አለች። ከዛ LE ደግሞ እችት ከዚህ ጋር ማለት ነው LE። በአጠቃላይ በሰለ የሚለው ቃል በዚህ መንገድ ይመሰረታል ማለት ነው። ከዛ በመቀጠል በከለ፣ በከለ የሚል ቃል ነው የምንመሰርተው በአማርኛውም በእንግሊዘኛውም። ይኸው በከለ በከለ በከለንም እንደዚሁ ላሳያችሁ። እሺ፣ ይኸው በ እንደተለመደው እዚህ ጋር አለ። ከ ይሄ ወደታች እንወርዳለን። ከዛ ለ በከለ ይኸው በከለ። በዚህ አማካኝነት ማን መሰረትን ማለት ነው? ይሄም በከለ የሚለውን ቃል መሰረትን ማለት ነው። ከዚያ በተጨማሪ ማን አለ? የእንግሊዘኛው BE። እሺ፣ BE የት አለ? ይሄው እዚህ ጋር BE። ከዛ በከል አይደል? ከ ደግሞ በከ ስለሆነ KE እዚህ ጋር ያለችው ይሄው KE ች ነች። በከለ ለ ደግሞ ይሄው እዚህ ጋር ያለችው ማለት ነው። እች ናት ለ ማለት። ስለዚህ በከለ የሚለውን በዚህ መንገድ መሰረትን። አሁን ደግሞ ቀጣዩ በረረ። በነገራችን ላይ አሁን እየመሰረትን ያለነው ሶስት ፊደል ያላቸውን ቃላቶች ብቻ ነው እየመሰረትን። አሁን በሰለ የሚለውን ካያችሁት ምን ያክል ናቸው? ሶስት ናቸው አይደል? ይኸው በሰለ የሚለው በሰለ። እነዚህ ሁሉም አጠቃላይ ጀምረን እስክንጨርስ ያሉት በሙሉ በሶስት ፊደላቶች የተመሰረተ ቃል ብቻ ነው የምታገኙት። ከዛ ውጭ አታገኙ። ስለዚህ ይኸው በረረ የሚለውም በን ከዚህ ወሰድን፣ ረን ከዚህ ወሰድን፣ ረን እዛው ላይ ሁለት ጊዜ ወሰድን ማለት ነው። በረረ የሚለው በዚህ መንገድ ይመሰረታል። እሺ፣ በመቀጠል አሁን ደግሞ እስካሁን የመሰረት ናቸው በማን ናቸው? በበ በበ ነው። እሺ፣ እስካሁን የመሰረት ነው በሙሉ የበ ዘሮች ናቸው። ከዚህ ጀምሮ እስከዚህ ያሉት በሙሉ የበ ዘሮች ናቸው። አሁን ደግሞ በለ ዘሮች እንመሰርታለን ማለት ነው። ለተመ ለተመ።
እሺ፣ ለተመ የሚለውን በአማርኛም በእንግሊዝኛ የምንየው LETEME። Good፣ በጣም ጥሩ። ስለዚህ ለተመም እንዴት እንደተመሰረተ እንየው ማለት ነው። እሺ፣ ለን እዚህ ጋር እንወስዳለን። ለን እዚህ ጋር እንወስዳለን። ግን ያችኛቱን እንዳትከለክለኝ በዚህኛው ባድርገው ይመረጣል። ለ ከዛ ተ ተች ናት። ለተ መ እንደዚህ ታጥፌ እሄዳለሁ ማለት ነው። በዚህ አማካኝነት ለተመ የሚለው ይሄ ተመሰረተ ማለት ነው። ከዛ በእንግሊዘኛው ደግሞ ለ ያው LE ነው የምትሆነው እችት ለ ከዛስ ተ TE መ መ ደግሞ ማን ነው? ME ME። በጣም ጥሩ። ግልጽ እየሆነላችሁ እንደሆነ ተስፋ አድርጋለሁ። ግልጽ ካልሆነላችሁ ግን comment ላይ አስቀምጡልኝ፣ ማስተካከያ እወስዳለሁ። እሺ። በመቀጠል ለተመ ሁለት ጊዜ ነው እንዲያስገባሁት። ለወሰ ነው እዚህ ጋር ለወሰ ለማለት ነው። ለወሰ ለወሰ ለተመ የሚለው በስተት ነው፣ ሁለት ጊዜ ተጽፎ ነው። ይኸው ለ ወ ሰ ለወሰ ለወሰ የሚለው የእንግሊዘኛውን ደግሞ አይታችሁት ከሆነ ለወሰም እንደዛው ተመሳሳይ ነው ማለት ነው። ይኸው ለ ወ ሰ ለወሰ። ይኸው LE WE እና SE እነዚህን ቃላት ጠቅመን ለወሰ የሚል ቃል እንመሰርታለን ማለት ነው። እሺ፣ አሁንም ተከታተሉ። ለበሰ ለበሰ LE BE እና SE ለበሰ የሚል ቃል በዚህ መንገድ እንመሰርታለን። ይሄው ለበሰም እንደዚሁ ለ እዚህ ጋር አለች፣ በ እዚህ ጋር አለች፣ ሰ እዚህ ጋር አለች። ይኸው ለበሰ ለበሰ ይሄን ይመስላል። የእንግሊዘኛውም ተመሳሳይ ነው አይደለ? የእንግሊዘኛውም ያው ከለበሰ ዘር አይወጣም፣ ግን ፊደላቶቹ ስለሚለያዩ ነው። LE ለ በ ይኸው BE ሰ SE ለበሰ ለበሰ የሚለው ይሄን ይመስላል። እሺ፣ ለበሰ የሚለውን አይተናል። አሁን ደግሞ ቀጣዩን እናያለን ማለት ነው። ቀጣዩ ምንድን ነው? ሰወረ ሰወረ በእንግሊዝኛና በአማርኛ ነው ሰወረ የሚለው። እሺ፣ እሱንም እንደዚሁ በምልክት ላሳያችሁ። ሰ እዚህ ጋር እናገኛለን። ወ እዚህ ጋር አለች። ረ ረ ደግሞ የት ላይ ነች? እዚህ። በእነዚህ በሶስቱ አማካኝነት ሰወረ የሚለው ይመሰረታል። ፊደላቶቹም ከዚህ ጋር SE ያለች፣ ከዛ እዚህ ጋር WA አለ፣ ከዛ ረ ደግሞ RE አለ ማለት ነው። ስለዚህ በዚህ መሰረት እንደዚህ እያለ ይቀጥላል። እንቀጥል ማለት ነው። ከዛ ሰበረ፣ ይሄ ደግሞ SEBERE ሰበረ። እሺ፣ ሰቀለ። እሺ፣ ሰቀለ የሚለውን አይተናል። ሰቀለ። አሁን በመቀጠል ደግሞ ተለመ ተለመ የሚለውን እናያለን ማለት ነው። እሺ፣ TE በእንግሊዘኛው LE እና ME ተለመ። እሺ፣ ተበተ ተበተ TE BE እና T። እሺ፣ በመቀጠል አሁንም መከረ በመዘሮች ነው አሁን የምናየው። MEKERE መከረ። እሺ፣ መከረ ላሳያችሁ መከረን በምልክት እንዴት እንደተሰራ ማለት ነው። እሺ፣ መን እዚህ ጋር ልውሰድ። እችት መ ከ ረ ይኸው መከረ፣ እነዚህ ሶስቱ ናቸው ማለት ነው። ከዛ መን ከዚህ ጋር መጀመሪያ መጋ እሄዳለሁ። ከዛ ከመከ ከከ ረ መከረ የሚለው በዚህ መንገድ ይመሰረታል ማለት ነው። እንግሊዘኛውም እዚች ጋር ME ትሆናለች። ከ ደግሞ KE ይሆናል። ረ ደግሞ RE ይሆናል ማለት ነው። በዚህ መሰረት መከረ የሚል ቃል እንመሰርታለን ማለት ነው። በጣም አሪፍ። እሺ፣ እንቀጥል። አሁንም ሁለተኛው በመ የመሰረት ነው ቃል አለ። እሱ ምንድን ነው? መተረ ነው የሚለው ME በእንግሊዘኛው TERE መተረ።
እሺ መተረንም እንደዚሁ እንየው። እሺ መ ይሄው እዚህ ጋር መ ተ ረ መተረ መተረ የሚለው ይሄን ቃል ይመሰርታል። በእንግሊዝኛው ME እዚህ ጋር እንደምታዩት ME ያለች፣ ከዛ TE እና RE። ስለዚህ መተረ የሚለው በዚህ መንገድ ይመሰረታል። እሺ ከዛ መለሰ መለሰ ME LE እና SE መለሰ። እሺ መለሰም እንደዚሁ በቃ ተመሳሳይ ናቸው እንትናቸው አመሰራረቱ። መን እንወስዳለን መጀመሪያ፣ ከዛ መለሰ ነው አይደለ? ለዚህ ጋር አለ፣ ከዛ በኋላ ሰጋ እንመጣለን ነው። መጀመሪያ መላይ አቅጣጫው በነገራችን ላይ ቀስቷ የምትጠቁመው የሚሄድበትን አቅጣጫ ማን ከማን ነው የሚሄደው። መለሰ ሲል መ አለ፣ ለ አለ፣ ከዛ ሰ አለ፣ ከዛ መለሰ የሚለውን በዚህ መንገድ እንመሰርታለን። እንግሊዘኛው ደግሞ እዚህ ጋር ይኸው ME መ መላይ ከአናቷ ላይ ከመ አናት ላይ ያለችው፣ LE ከለ ላይ፣ SE ደግሞ ከሰላይ ማለት ነው። እንደዚህ እያልን እንቀጥላለን። እሺ አተመ በእንግሊዘኛውም በአማርኛውም ይሄን ይመስላል። እሺ አተመ ተመ አሁንም አን ወስዳለሁ፣ አን ከዚህ ወስዳለሁ፣ ከዛ ተን ከዚህ ከአ ወደ ተ ሄዳለሁ። አተመ ይኸው እነዚህ ሶስቱ ሲጸገበሩ ወይም ሲገናኙ አተመ የሚል ይኸው እዚህ ጋር ይሰጠኛል። እንግሊዘኞቹ ከአ ላይ ያለው A ያለ፣ ከዛ ከተ ላይ ያለው T ያለ፣ ME እያለ አተመ የሚለውን በእንግሊዘኛው በዚህ መንገድ እንመሰርተዋለን ማለት ነው። በነገራችን ላይ አማርኛን ብቻ የምታውቁ ልጆች እንግሊዘኛውን በዚሁ አጋጣሚ ብታዩ መሰረት ይሆናችኋል። ስለዚህ በደንብ አስተውሉት። ባትደርሱበትም እንኳን ለቀጣዩ መሰረት ይሆናችኋል እና ለዛ ብዬ ነው ያዘጋጀሁት። ከዛ ቀጣዩ ምንድነው? አረመ አረመን አየን። ከዛ አሰበ አሰበ ASEBE አሰበ ይሄን ነው የሚመስለው። እሺ ከዛስ ከበረ ከበረ KE BE እና RE። እሺ ከበረን ላሳያችሁ። እሺ ከ ይኸው ከን ከዚህ ወስዳለሁ፣ በን ከከ ቀጥዬ እሄዳለሁ። በ እሺ ከበ ከዛ መጨረሻው ምንድን ነው? ረ ከበረ። አያችሁት? ከበረ በዚህ መንገድ ይመሰረታል ማለት ነው። እንግሊዘኛውም በተመሳሳይ ከ KE ን ወስዳለሁ፣ በ BE ን ወስዳለሁ፣ ረ RE ን ወስዳለሁ ማለት ነው። ስለዚህ አቅጣጫዬ ከዚህ ወደዚህ፣ ከዚህ ወደዚህ ይሆናል ማለት ነው። በዚህ መንገድ ከበረ የሚለውን ቃል እመሰርታለሁ። እሺ ቀጥዬስ ከሰረ ከሰረ ከበረ ከሰረ። እንግዲህ ትርጉሙ የሆነ እንትን የሚመስል ነገር አለው። ከሰረ KE SE እና RE ነው እንግሊዘኛው። ከሰረንም በዚሁ አጋጣሚ ላሳያችሁ። ከን ከዚህ ወሰድኩኝ፣ ሰን ከዚህ ወሰድኩኝ፣ ከሰረን ከዚህ ወሰድኩኝ ማለት ነው። ሶስቱ ሲገናኙ ከሰረ የሚል ቃል ይኸው ከከ ወደ ሰ ሄዳለሁ፣ ከሰ ወደ ረ እመጣለሁ። በአጠቃላይ ማን የሚለውን ይሰጡኛል? ከሰረ። ይኸው ከሰረ ከሰረ የሚለውን ይሰጠኛል ማለት ነው። እሺ ሌላው በእንግሊዘኛው ደግሞ ላሳያችሁ። በእንግሊዘኛው ከሰረ የሚለው ማለት ነው። ከሰረ KE ን ወስዳለሁ እዚህ ጋር መጀመሪያ ይኸው እችን KE ን ወስዳለሁ። ከሰ ይኸው SE ን ወስዳለሁ። ከዚህ ረ ረ ደግሞ RE ን ወስዳለሁ። ከዛ ይኸው ላገናኘው ከ ከዚህ አለ፣ ሰ ከዚህ አለ፣ ረ KE SE እና RE ከሰረ የሚል ትርጉም ይሰጡናል ማለት ነው። በጣም ጥሩ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮውን እንግዲህ like፣ share፣ subscribe አድርጉ። ከረመ ከረመ ደግሞ KEREME ከረመ። በጣም ጎበዝ፣ እየተረዳችሁኝ እንደሆነ ተስፋ አደርጋለሁ። እሺ ማለት ነው። አሁን ደግሞ በወ ወረሰ WERESE ወረሰ ማለት ነው። እሺ ወረሰን እንየው። ወረሰ ይሄው ወን ወሰድኩኝ ከዚህ፣ ረን ከዚህ ወሰድኩ፣ ወረሰ ይሄን ሰን ከዚህ ወሰድኩ ማለት ነው። አሁን በቀስቱ ላገናኘው። ወ ይሄው ረ ከዛ ሰ ወረሰ። እነዚህ ሲገናኙ ወረሰ የሚል ትርጉም ይሰጣሉ ማለት ነው። እሺ፣ በእንግሊዘኛው ደግሞ እናየው። በእንግሊዘኛው እንየው። እንግሊዘኛው ይኸው ወ እዚህ ጋር አለ፣ ረ እዚህ ጋር አለ፣ ሰ ወረሰ። አያችሁት? ይሄ አሁን ወ ላይ ብታዩ WE ያለ፣ ረ ላይ ብታዩ RE ያለች፣ ከዛ ሰ ላይ SE፣ እነዚህ ሲገናኙ ወረሰ የሚለውን የላይኛውን ትርጉም ይሰጠኛል ማለት ነው። እሺ፣ አሁን ደግሞ ወከለ። ወከለ ማለት የሆነን ሰው represent አደረገ ወይም ደግሞ ለሆነ ነገር ወከለ፣ ውክልና ሰጠ። WEKELE ናቸው። ከዛ ወረበ ወረበ፣ ወረብ ወረበ። እንግዲህ የምታውቁ ከሆነ ወረብ አለ፣ ወረብ ወረበ ነው። ስለዚህ ለዛሬ የነበረን ትምህርት ይሄን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ሆናችሁ ቪዲዮን ተከታተሉ። ሰላማችሁ ባላችሁበት ሁሉ ይብዛልኝ እላለሁ። እንግዲህ ሰላም፣ ፍቅር እና መተባበር እንዲሁም ደግሞ መረዳዳት ከእናንተ ጋር ትሁን። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። በእርግጥ እያደረጋችሁ ነው። በጣም የሚገርም ሂደት ላይ ነው የሚገኘው ዩቲዩቡ በጣም አሪፍ ነው። ስለምታደርጉልኝ እገዛ አመሰግናለሁ። መልካም ጊዜ ይሆንላችሁ። የቀጣይ ቪዲዮ ሰዎች ይበለን። አመሰግናለሁ። መልካም ትምህርት። ደህና ሁኑልኝ።